نقف اليوم لنعرب عن اعتزازنا وفخرنا بالثقة الغالية والدعم والمساندة اللامحدود لمنسوبي الشرطة.
Hidhaa gara baatii 7f 8 jiran jechuudha. Isin hunduu akka share gootanii nu qarqaartan, sagalee akka nuu taatan, ilmaan Oromoodha akka mana hidhaa kana keessaa baanu akka du'aayii nu gootanii share godhaadhaa. Mee namni haa heddummaatu, share waliif godhaatii waliif daddabarsaa. Nama dhukkubsatu jechuudha, kan laafanii jiran jechuudha.
Akkuma himannee sababa kana kanatti illee tumanii waan hin jiru as keessatti hojjetanii.
Mootummattis himnee jirra. Mootummaan wanti inni nu godhe hin jiru. Maaliif waan akkanaa dubbatanii jedhaniyyuu nama tumanii yaala takka hin arganne jechuudha namni kun jechuudha. Yaalli takka hin jiru jechuudha. Rabbiin keenya yoo dawaa nuuf godhe malee, isin garuutu sagalee nuuf ta'uun isinirra jiraataadha jechuudha. Argu jirtan jechuudha, nama guddaadhaan dhukkubsatanii. Isaan qofaa miti jechuudha, namni dhukkubsatee as keessa jiru hedduudha, nama hedduudha jechuudha.
በዓለማችን ውስጥ ያልተለመዱ ሕጎች ያሉባቸው ሀገሮች የመጀመሪያው ፈረንሳይ ሀገር ውስጥ ነው። ፈረንሳይ ሀገር አንዳንድ ከተሞች ውስጥ ከመሞታችሁ በፊት የምትቀበሩበትን ቦታ መግዛት ማዘጋጀት አለባችሁ። ካላዘጋጃችሁ ትቀጣላችሁ። ከሞታችሁ ሳታዘጋጁ ደግሞ ከሞታችሁ በኋላ ቤተሰቦቻችሁ ይቀጣሉ ማለት ነው። ለምንድነው ይሄንን ሕግ ያወጡት? አንዳንድ ከተማዎች ውስጥ የመቀበሪያ ቦታ እጥረት ስላለባቸው ይህንን ነገር ለማቃለል ነው ማለት ነው። ሁለተኛ አውስትራሊያ ሀገር ውስጥ ነው። እዚህ ሀገር የ electrician ሙያ ከሌላችሁ በስተቀር የቤታችሁ ውስጥ አምፖል ቢበላሹባችሁ እንኳን በፍጹም መቀየር አትችሉም። ስትቀይሩ ብትገኙም ትቀጣላችሁ በህግ ማለት ነው። ሶስተኛው ስኮትላንድ ሀገር ውስጥ ነው። አንድ ሰው በራችሁን አንኳኩቶ ሽንት ቤት መጠቀም ቢፈልግና ባትከፍቱለት ትከሰሳላችሁ፣ ይከሳችኋል ያ ሰውዬ ማለት ነው። Even በሩን እንኳን ሰብሮ ቢገባ አይጠየቅም። ለምንድን ነው? ሽንት ቤቶች የህዝብ ናቸው ብለው ስለሚያምኑ ነው ማለት ነው እዛ ሀገር። አራተኛ ኢታሊያ፣ በተለይ ቱርሊ የምትባለው ከተማ ውስጥ የ dog owner ኦች እንስሳቶቻቸውን ቢያንስ በቀን ሶስት ጊዜ ማናፈስ ወይም ደግሞ walk እንዲያደርጉ ማድረግ መቻል አለባቸው። ካላደረጓቸው እስከ 500 ዩሮ ድረስ ይቀጣሉ ማለት ነው። Thank you ስለተከታተላችሁኝ። See you next time። ሰላም፣ እንዴት ናችሁ? በዛሬው ዕለት በዓለማችን ዙሪያ የሚደረጉ በሰርግ ጊዜና በጋብቻ ዙሪያ የሚደረጉ የተለዩ ባህሎችን እንቃኛለን። አብራችሁኝ ሁኑ። አንደኛው ኮሪያ ሀገር ውስጥ ነው። ሁለት ጥንዶች ከተጋቡ በኋላ ወንዱ አብሯት ከመሄዱ በፊት ይይዙትና ተረከዙን ስር እግሩን ማለት ነው ልጥልጥ አድርገው በሸንበቆና በአሳ ይገርፉታል። ለምንድን ነው? የልጁን ጥንካሬ ጸባይና ምን ያህል ትዕግስት እንዳለው ለማረጋገጥ ነው ብለው ያምናሉ። ስትገረፍ ታወራዋለህ የሚለውን እዚህ ጋር ነበር ማለት። ሁለተኛ ቻይና ሀገር ውስጥ ነው። ጥንዶች የሰርግ ጊዜያቸው እንዲወሰንላቸው ከፈለጉ የዶሮ ጉበት ማምጣት አለባቸው። የሚያመጡት የዶሮ ጉበት ማንኛውም አይነት ሳይሆን በቅርጹ ቆንጆ የሆነና color ኡ ደግሞ ያማረ መሆን መቻል አለበት። ያንን color ያንን የሚመስል ጉበት እስከሚያገኙ ድረስ የሰርጋቸው ቀን አይወሰንም ማለት ነው። አይገርም? ሶስተኛው የዩክሬን ሀገር ውስጥ ነው። ጥንዶች የሚጋቡት ከተበቃቀሉ በኋላ ነው። ሰውየውን ወይም ደግሞ ሴትዮዋን የሚመስል አሻንጉሊት ነገር በጨርቅ የተሰራ ያዘጋጁና ከላይ እንደምትመለከቱት ማለት ነው ያቃጥላሉ። ንዴታቸውን ተወጥተው ነው የሚያገቡት። ለምንድን ነው? ምናልባት እንኳን in the future ወደፊት ብንፋታ ብለው ስለሚያስቡ ንዴታቸውን ለመወጣት ብለው የሚያደርጉት ባህል ነው። ጉድ ነው። አራተኛ ፊጂ የምትባል ሀገር ውስጥ ነው። ወንዱ ሴቷን ማጨት ከፈለገ ላማቹ ወደ ጥልቅ ባህር ውስጥ ገብቶ የዶልፊን ጥርስ ማምጣት መቻል አለበት። ካላመጣ በፍጹም አይሰጠውም። ለምንድን ነው? የልጅቷን አስፈላጊነት ዋጋ እንዳላት እንዲረዳ፣ ለፍቶ እንዳገኛት እንዲያስታውስ ነው ብለው ያምናሉ። እስቲ ከነዚህ ከአራቱ የትኛው እኛ ሀገር ቢተገበር ደስ ይላችኋል? እኛ ሀገርስ እንግዲህ አዲስ አበባ ውስጥ እንደዚህ ነገር የለም፣ እየቀረ ነው። ሁሉም ሻንጣውን ጎትቶ ነው እየገባ ያለው። እስቲ የምታውቁት ወደ ክፍለ ሀገር የሚተገበር እስካሁን ድረስ ካለ፣ እንደዚህ አይነት ባህል ካለ share አድርጉን። Thank you, see you next time።
ለማንኛውም ኤምባሲው ሊሴፓሲ መስጠት ስለጀመረ ከእሁድ ጀምሮ ሊሴፓሲ አገልግሎት ማግኘት ትችላላችሁ። እኔ ግን ያልገባኝ ነገር ስፈልግ ማለት ነው። ቆይ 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 ቆይ፣ እዚህ ጋር ልብ ብላችሁ አይታችሁታል። የካቲት 3 ቀን 2024 ገባን እንዴ 24 ወይስ ይቺ ነገር ሌላ መልእክት አላት? በ2024 ነው የምትገቡት እያሉን ይሆን እንዴ? በዚችማ በደንብ ነገር በላለሁ። ቆይ 2024 ገባን እንዴ? ይሄ ጸሐፊው የእውነት በቃ ጭንቅላቱ ወደፊት የሚመለከት ከፊት ያለውን የኔ ጌታ 2024 አይ ኤምባሲያችን